بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه والتابعين ومن اقتفى أثره إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا حي يا قيوم. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. أما بعد، إن شاء الله بإذن الله سبحانه وتعالى የዛሬ ትምህርታችን ረውደቱል ባዲኢን የሚባለው ክታብ ነው። ረውደቱል ባዲኢን ሚን ከላም ሰይድል ሙርሰሊን። ዛሬ የምንማረው ማለት ነው ረውደቱል ባዲኢን ተብሎ የሚጠራ ክታብ ነው። ከነቢያቶች ወይ መልእክተኛዎች ዋና ንግግራቸው ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው ነው የምንማረው ማለት ነው። ባረከላሁ ፊኩም። አልሐዲሱ አልአወል፣ የመጀመሪያው ሐዲስ ከዚህ ከረውደቱል ባዲኢን እስልምና የተገነባበትን ነገራቶችን ነው የሚጠቅስልን ማለት ነው። እና ሐዲሱን በአንድ ላይ እንቀራለን። ከዚያም በኋላ ወደ ትርጉሙ እንገባለን። አልሐዲሱ አልአወል عن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: بني الإسلام على خمس: شهادة أن لا إله إلا الله، وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وحج البيت، وصوم رمضان. رواه البخاري ومسلم. طيب، بارك الله فيكم. የዛሬ ትምህርታችን እስልምና የተገነባበት ነገራቶችን ነው የምናነበው ማለት ነው። አልሐዲሱ አልአወል፣ የመጀመሪያው ሐዲስ ከዚህ ከክታብ ውስጥ ማለት ነው። ያው ረውደቱል ባዲኢን ማለት ምን ማለት ነው ለምትሉት ባለፈ ይዘናል። ረውዳ ማለት ጨፌ ማለት ነው። አልባዲኢን ማለት የጀማሪዎች ጨፌ ማለት ነው። የጀማሪዎች ጨፌ የተባለበት ምክንያት በዚህ በክታብ ውስጥ የተጠቃለለው ሐዲሶች በጣም ደስ ደስ የሚሉ ለጀማሪዎች በጣም ስለሚያስደስቱ ነው ማለት ነው። አሁን ለምሳሌ ያክል አንድ ሰውዬ ሳርን ካየ ሳር አያስደስትም እንዴ? እንደ ሳር በጣም ደስ ይላልና ነው በጣም የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች ማለት ነው። እና በዚህ በክታብ ውስጥ የተጠቃለሉትን ሐዲሶችን ወይ የተጻፉልን ሐዲሶችን ኢንሻአላህ በየቀኑ አንዳንድ ሐዲስ ከያዝ ብዙ ነገራቶችን እንጠቀማለን ማለት ነው። ረውደቱል ባዲኢን፣ ረውዳ ማለት ጨፌ ማለት ነው። አልባዲኢን ማለት የጀማሪዎች ጨፌ ማለት ነው። ሚን ከላሚ ሰይድል ሙርሰሊን፣ ይሄ ደግሞ የጀማሪዎች ጨፌ ተብሎ የተጠራው ክታብ የተጻፈው የማን ቃል ነው፣ የማን ንግግር ነው ከተባላችሁ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። ሚን ከከላሚ ንግግር ሰይዲ ዋና አልሙርሰሊን የመልእክተኛዎቹ ዋና ከሆነው ከነቢዩ ዓለይሂ ሰላቱ ወሰላም ንግግር የተጻፈልን ክታብ ነው ማለት ነው። አልሐዲሱ አልአወል፣ የመጀመሪያው ሐዲስ عن عبد الله بن عمر፣ عن ከ ማለት ነው። عن ከዓብድላሂ ከዓብደላህ ተወራ።
ይሄ ዓብደላህ ሰሓቢ ነው። ዓብደላህ ደግሞ ኢብን ዑመር፣ ኢብን ልጅ ማለት ነው። ወንድ ልጅ ኢብን ይባላል። ሴት ልጅ ደግሞ ብንት ትባላለች። ለምሳሌ ያክል አሁን ዓብደላህ ተብሎ ኢብን ዑመር ይባላል። ኢብን ወንድ ልጅ፣ ዑመር የዑመር ልጅ የሆነ። ይሄ ሐዲስ ከዓብደላህ ብን ዑመር ነው የተወራ ማለት ነው። ረዲየላሁ ዐንሁማ፣ አላህ ከሁለታቸውም ስራቸውን ይውደድላቸውና። ረዲየላሁ ዐንሁማ ከተባለ ሁለት ሰው ነው የሚያመላክተው። ረዲየላሁ ዐንሁ ከተባለ ደግሞ አንድ ሰው ነው። ረዲየላሁ ዐንሁም ከተባለ ደግሞ ብዙ ሰዎች ናቸው። ሴት ከሆነችሳ ረዲየላሁ ዐንሃ ትባላለች። አላህ ከሷ ስራዋን ይውደድላትና ማለት ነው። ለምሳሌ ያክል አን ዓኢሸተ ረዲየላሁ ዐንሃ ትባላለች። አን ዓኢሻ፣ አን ከአኢሸተ፣ ከአኢሻ ተወራ፣ ቢንቲ ሴት ልጅ የማን ልጅ ናት? አቡበክር፣ የአቡበክር ልጅ የሆነች ማለት ነው። ረዲየላሁ ዐንሃ፣ ረዲየላሁ ዐንሁማ ስንል ሁለት ሰዎች ሰሃባዎች ሲሆኑ ነው። ከሁለት በላይ ከሆኑ ረዲየላሁ ዐንሁም እንላለን። አንድ ወንድ ከሆነሳ ረዲየላሁ ዐንሁ ነው የምንለው። ሁለት ሰው ከሆኑሳ ረዲየላሁ ዐንሁማ ብለን በሚሟ ሚሟ ላይ አሊፍ ቀጥለን እንስባታለን ማለት ነው። ሴት ልጅ ከሆነችሳ ረዲየላሁ ዐንሃ ነው የምንል ማለት ነው። እና አሁን ይሄን ሐዲስ የዘገበልን ከነቢ ስ ሰለም ያስተላለፈልን ወንድ ስለሆነ ረዲየላሁ ዐንሁማ ነው የምንል፣ እሱና አባቱ ሷሃባ ስለሆነ ማለት ነው። ቃለ ብሏል ረሱሉላሂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የአላህ ሶላትና ሰላም በነቢ ስ ሰለም ላይ ይኑርና ነቢ ስ ሰለም እንደዚህ ብለዋል። ቡንየ ልእስላሙ ዐላ ኸምስን፣ ቡንየ ተገንብቷል። መገንባት ታውቃላችሁ፣ ቤት ሲገነባ እኮ ተገነባ አይባልም እንዴ? እስልምናም ተገንብቷል። ቡንየ ተገንብቷል፣ አይ ተገነባ አሉ ነቢ ስ ሰለም። አልእስላሙ እስልምና እኮ ተገንብቷል። ዐላ ላይ ኸምስን አምስት ነገራቶች ላይ ተገንብቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስልምና ስንት ነገር ላይ የተገነባው? አይሰማም። አምስት ነገራቶች ላይ የተገነባ ማለት ነው። أي من خمس ማለት ነው። እስልምና በእንደዚህ አምስት ነገራቶች ነው የተገነባ ማለት ነው። የመጀመሪያው ከአምስቶቹ መካከል شهادة أن لا إله إلا الله وأن محمدا رسول الله ነው። የመጀመሪያው ሸሃደቲ መመስከር ነው። አንድ ሰውዬ ሙስሊም እንዲባል ከፈለገ፣ እስልምናውን መገንባት ከፈለገ፣ ትክክለኛ ሙስሊም መሆን ከፈለገ መጀመሪያ እነዚህ አሁን የምንጠቅሳቸውን ነገራቶች በተግባር ማስገኘት አለበት ማለት ነው። በቃሉ ተናግሮ፣ በቀልቡ ቋጥሮ፣ በተግባር በደግሞ ሰውነቱን መስራት አለበት ማለት ነው። እና የመጀመሪያው ሸሃደት መመስከር ነው። አላ ኢላሃ፣ አላ የለም ብሎ፣ ኢላሃ አምላክ፣ ኢላ ሲቀር፣ አላህ በእውነት የሚመለክ አምላክ ሲቀር። አላህ ማለት أي ذو العبودية والألوهية على خلقه أجمعين ማለት ነው። አላህ ማለት በእውነት የሚመለክ አምላክ ማን ነው? በአንድነት አላሁ ስብሓነሁ ወተዓላ ጓደኛ አለው እንዴ? እህቶች አለው እንዴ? ነዓም የለውም። እና ሸሃደት መመስከር ነው። አላ ኢላሃ፣ አላ የለም ብለ፣ ኢላህ አምላክ፣ ኢላ ሲቀር፣ አላህ ስብሓነሁ ወተዓላ ሲቀር ከአላህ ውጭ የሚመለክ አምላክ የለም ብለ መመስከር ነው። ዋው አሁንም አነ እኮ ሙሐመደን ሙሐመድ እኮ ረሱሉን መልእክተኛ ነው። አላህ የአላህ ስብሓነሁ ወተዓላ መልእክተኛ ነው ብለ መመስከር ነው። ይሄ እንግዲህ አንዱ እስልምና የተመሰረተበት አንዱ ምሰሶ ይባላል። ስንተኛው ነው ይሄ? አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ ካልኩ ይሄ አንድ ነው ሁለት ነው? አንድ ነው። ባረከላሁ ፊኩም። የሁለተኛው ደግሞ ወኢቃሚ ሰላት፣ ዋው አሁንም ኢቃሚ ማቆም ነው። አሶላቲ ስግደትን፣ ስግደት ማቆም ማለት ሶላትን መስገድ ነው ማለት ነው። አቁሙ ስትባሉ መተው እንዳይመስላችሁ፣ በአግባቡ ሶላትን አቁማችሁ መስገድ አለባችሁ እየተባላችሁ ነው። እና ይሄ ሁለተኛው እስልምና የተገነባበት ምሰሶ ነው ማለት ነው። የሶስተኛው ወኢታይ ዘካቲ፣ ዋው አሁንም ኢታኢ ማምጣት ነው ወይም መስጠት ነው። አዘካቲ ዘካን ማውጣት ላይ ነው የተገነባ እስልምና።
ዘካ ካላወጣ ሰውየው ያው ከእስልምና ምሰሶ አምስቶቹ መካከል አንዱ አንሷል ማለት ነው፣ ወድቆበታል። የአራተኛው ሳ ወሐጅ ልበይት፣ ዋው አሁንም ሐጅ መዘየር ነው። አልበይት የአላህ ስብሓነ ወተዓላን ቤት፣ የአላህ ቤት ማለት ባረከላሁ ፊኩም መካ ውስጥ ያለው ካዕባ ነው። የቻለ ሰው በዕድሜ ውስጥ አንድ ግዴታ ይሆንበታልና ሄዶ መዘየር አለበት ማለት ሐጅ ማድረግ አለበት። የአምስተኛው ወሶሚ ረመዳና፣ ወሶሚ መጾም ነው። ረመዳነ የረመዳንን ወር። እነዚህ አምስቶቹ ሰውየው ከተገበረ እስልምናውን በደንብ አድርጎ ገንብቷል ማለት ነው። እስልምና በዚህ ላይ ነው የተገነባሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሐዲስ የዘገበልን ረዋሁ አልቡኻሪዩ ወሙስሊም፣ ረዋሁ አውርቶታል፣ አይ ዘግቦታል። አልቡኻሪዩ ኢማሙ አልቡኻሪ የሚባለው ዓሊም፣ ዋው አሁንም ሙስሊም ኢማም ሙስሊም ተብሎ የሚጠራ ዓሊም፣ እነሱ ሁለቶቹ በዚህ በሐዲስ ላይ ተስማምቶ ዘግቦታል። ይሄ ሐዲስ ከነቢ ሰለላሁ ዐለይሂ ወሰለም ነው የመጣ ማለት ነው። ይሄ ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። እና ባረከላሁ ፊኩም። እስኪ ወደ ጥያቄ ልመለስና እስልምና በስንት ነገር ላይ ተመስርቷል? አይሰማም። በስንት ነገር ላይ ነው? የመጀመሪያው ምንድን ነው? ጎበዞች፣ በአማርኛ ምን ማለት ነው? ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድ የአላህ መልእክተኛ የሚለው ላይ ተመስርቷል ማለት ነው። የሁለተኛው ሳ አይሰማም ጎበዞች። የሶስተኛው ሳ ዘካ ማውጣት። የአራተኛው ሳ አዎ ረመዳን የሚለው ረመዳን የሚያስቀድም ሐዲስ አለ። ላኪን ሐዲሷም ዛሬ የምንቀራ ላይ ማለት ነው ረመዳንን መጨረሻ ላይ ያስቀምጠው ማለት ነው። አራተኛው ሐጅ ማድረግ ነው። ሐጅ ማድረግ ነው። ሰውየው በዕድሜ ውስጥ ስንቴ ነው የሚዋጅብበት ሐጅ ማድረግ? አይሰማም። አንዴ ብቻ ነው የሚዋጅብበት? አንዴ ካደረገ ግዴታ አለበት? መጨመር ከፈለገ ሰው ይችላል አይችልም? ጎበዞች አላህ ይጨምርላችሁ። የአምስተኛው እሳ እስልምና የተገነባው ረመዳን ወራትን እየጠበቀ መጾም ነው። ረመዳን ወር በአመት ስንቴ ነው የሚመጣ? አራቴ? አዎ አንዴ ነው፣ አራቴ አይመጣም ረመዳን ወር። ባረከላሁ ፊኩም። በጣም ደስ ይላል። ይሄን ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ያወራልን ሶሐባ ማን ይባላል? ማን ይባላል? ዓብደላህ ኢብን ዑመር ይባላል። ዓብደላህ ባረከላሁ ፊኩም። ሐዲሱን የዘገበልን ማንና ማን ናቸው? ማንና ማን ናቸው? አረ በደንብ ተናገሩ። ኢማሙ አልቡኻሪና ኢማሙ ሙስሊም ናቸው ማለት ነው። ባረከላሁ ፊኩም። በሰማነው የምንጠቀም አላህ አድርገን። በየቀኑ የምንማረውን ነገራቶች ተግባር ላይ የምናውል አላህ አድርገን። እዙ ላይ እናጠናቅቃለን። ያልገባችሁ ካለ ጠይቁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።